የአደረጃጀትን ጥያቄ ተከትሎ የተፈናቀሉ ዜጎች ወደ መኖሪያ ቀያቸው ተመልሰው የቀደመ ሕይወታቸውን እንዲኖሩ ጥሪ አቀረቡ። የዞኑ አስተዳደር በበኩሉ የእርቀ ሰላም ውይይቶች እየተደረጉ ቢሆንም አሁንም ግን ጸረ ሰላም ኃይሎች አልፎ አልፎ ችግሮች እየፈጠሩ መሆኑን ገልጸዋል። ሪፖርተራችን ቶማስ ኃይሉ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
ከዓመታት በፊት በአደረጃጀትን ጥያቄ ተከትሎ በደቡብ ክልል ኮንሶ እንዲሁም ደግሞ በሰገን ዙሪያ ወረዳ የተፈጠረውን ችግር ተከትሎ እነዚህ የምትመለከቷቸው የተፈናቀሉ ዜጎች ናቸው።
የተለያዩ የህዝቦችን ጥያቄ ተከትሎ ነበር ከ2011 ዓ.ም ጀምሮ ማለትም የቀድሞ የሰገን አካባቢ ህዝቦች ይባል የነበረው ዞን የኮንሶ ዞን በመባሉ በወቅቱ የአደረጃጀት ወይንም የልዩ ወረዳ ጥያቄን ያነሱ በነበሩ አካላት ምክንያት ቁጥራቸው የበዛ ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ ምክንያት የሆነው። በእርግጥ ግጭቱ ከ2008 ዓ.ም ጀምሮ ይጀምራል። ታዲያ ከሰገን ዙሪያ ወረዳ ካሉ ቀበሌዎች መካከል ነዋሪ የሆነችው ዘነበች ሸጎዴ በዚሁ ሳቢያ ከትምህርት ገበታ ከራቀች 5 ዓመታትን ተቆጥሯል። ከፍታ ገላኔም ቢሆን የችግሩ ገፈት ቀማሽ ሆኗል።
ትምህርት ቤታችን ከወደመ በኋላ ትምህርት ቤት ላለፉት 5 ዓመታት ሄጄ አላውቅም። አሁንም ቢሆን ትምህርት ቤታችን ተጠግኖ ወደ ትምህርት ገበታ ብሄድ ደስ ይለኛል። ካለዛ ግን ያለ እድሜ ጋብቻ በአካባቢያችን በጣም እየተስፋፋ ስለሆነ ህይወታችን አስቸጋሪ ይሆናል። በእርግጥ አሁን ቤተሰቦችን ስራ እያገዝኩ እየኖርኩ ነው።
ትምህርት እንዳንማር ተደርጓል። ቤት ምናምን ቤት መጠለያ ምናምን ተቃጠሉብናል እና ንብረት አጥተናል። እኔ አሁን በራሴ በኩል ልጆች አባት ነኝ። ልጆች አባት የአምስት ልጆች አባት ነኝ። ግጭቱ ምክንያት ትምህርቱ በቃ አቋርጠናል።
በሰገን ዙሪያ ወረዳ ካሉ 9 ቀበሌዎች 6ቱ ሙሉ ለሙሉ በሚባል ደረጃ በግጭቱ ሳቢያ ወድመዋል። በእርግጥ ግጭቱ የአሌ ልዩ ወረዳን ጭምር ነክቶ ማለፉ አልቀረም። አሁን ላይ ግን ለሰላም የሚደረጉ ውይይቶች መፈጠራቸውን ተከትሎ ዜጎችን መልሶ የማቋቋምና ወደ ቀያቸው የመመለስ ተግባራት ተጠናክረው ቀጥለዋል።
ጸጥታዎቹም በእርቅ ጋር ተያይዞ በእርቅ እንዲሸፈን ነው ያደረግነውና ከዚህ ጋር ተያይዞ አሻፈረኝ በተአምር አላማዬን ሳላሳካ ወደ ኋላ ልመለስም ብሎ ከጸረ ሰላሙ ኃይል ጋር ጸረ ሰላም ሆኖ እየተባበሩ ያሉ በርካታ ዜጎች ዛሬም ገባ ወጣ እያለ ትንኮሳዎችን እያደረጉ ነው ያሉት።
አሁን እንግዲህ ከቅርብ ጊዜ ጀምሮ መንግስት እዛ አካባቢ ያለው ጸጥታ ችግር ለመፍታት ጥረት በሚያደርገው ሂደት ውስጥ የተወሰነ አንጻራዊ ሰላም እየታየ ስለሆነ ህብረተሰቡ በዚህ መልኩ ወደ ቀዬው እየተመለሰ ሙሉ በሙሉ ተመልሷል ማለት አይቻልም። ያው እየተመለሰ ነው፣ በመመለስ ሂደት ላይ ነው ያለው እና ከሞላ ጎደል ከቀድሞው አንጻራዊ ሰላም ነው ያለው።
በግጭቱ ምክንያት የተፈናቀሉ ዜጎችን ለመደገፍና ለማቋቋም የተለያዩ መንግስታዊ ተቋማት እጃቸውን በመዘርጋት ላይ ይገኛሉ።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የደቡብ ክልል ሰላምና ጸጥታ ኃላፊ አቶ አለማየሁ አሁን በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ አለማየሁ?
ደህና፣ እግዚአብሔር ይመስገን። ሰላም ዋላችሁ።
ደህና። በተለይ አሁን በኮንሶና በሰገን ህዝቦች መካከል የተፈጠረውን ችግር እስካሁን ፈቶ አሁን ዜጎች መደበኛ ህይወታቸውን እንዲኖሩ ማድረግ ለምንድን ነው ያልተቻለው? እነሱ እየጠየቁ ነው ያሉት እና እዚህ ምናልባት የሚነሱ አንዳንድ ጸረ ሰላም ኃይሎች የሚፈጥሩ ችግር አለ። በእርግጥ ግን ይሄንን ችግር ፈቶ እነሱ ህይወታቸውን እንዲመሩ ማድረግ ያልቻለበት ምክንያት ምንድን ነው?
እንደሚታወቀው የሰገን አካባቢ የሚባለው አካባቢ ቀደም ሲል የሰገን አካባቢ ህዝቦች ዞን በነበረበት ጊዜ የዞን መዋቅር እዛው አካባቢ የነበረ አካባቢ ነው። አሁን ደግሞ በኮንሶ ዞን ስር የሰገን ዙሪያ የሚባል ወረዳ ባለበት አካባቢ ነው ያለው። ግጭቱ ተፈጥሮ የነበረው እዚያ አካባቢ ውስጥ የቀደም ሲል የህዝብ ጥያቄ አለን በሚል የልዩ ወረዳ ጥያቄ ዞኑ ወደ ልዩ ወረዳና ወደ ኮንሶ ዞን ከተበተነ በኋላ የልዩ ወረዳ ጥያቄ አለን የሚሉ የተወሰኑ ውስን ሰዎች በህዝቡ መካከል ልዩነት በመፍጠር በተደረገ ግጭት ነው ለረጅም ጊዜ የሰነበተው። እሱን ለመፍታት ጥያቄው ህገ መንግስታዊ መሰረት አለው የለውም፣ ለዜጎች እንዴት ይመለሳል የሚል በመሪህና በተደራጀ መንገድ የክልሉ መንግስት ለመመለስ ጥያቄውን ወስዶ ተመልክቷል። በዝርዝርም ካየ በኋላ ጥያቄው እዛ አካባቢ ጋር ህገ መንግስታዊ መሰረት ስላልነበረው ህዝቡ ጋር ተወያይቶ ተግባባት ፈጥሮ የወረዳ መዋቅር ለህዝቡ ፈቅዷል። እሱን ተከትሎ ነው እንግዲህ በኃይል አማራጭ የልዩ ወረዳ ጥያቄ እናስመልሳለን የሚል የተወሰነ ጥቂት ቡድን ጫካ የገባው። ይሄ ቡድን ነው የጫካ ውስጥ ሆኖ የወጣ ህዝብ ላይ ጉዳት የሚያደርሰው፣ ህዝብን የሚተኩሰው፣ የህዝብ ንብረት የሚያቃጥለው ይሄ ኃይል ነውና ይሄን ኃይል አደብ ለማስገዛት ከህዝቡ ጋር በዝርዝር ውይይት ተደርጎ እርቀ ሰላምም ወርዷል። ባለፉት ጊዜያት ተከታታይ አመታት ማለት ነው። አሁን እንዳነሳኸው በመሰረታዊነት የዜጎች ተረጋግተው እንዳይኖሩ የተወሰኑ ቀበሌያት ላይ እየተደረገ ያለው ምንድን ነው? ይሄ ጸረ ሰላም የሆነው ኃይል በተመካክሮ ችግሩን ከፈታም በኋላ አልቀበልም ብሎ በኃይል አማራጭ ይሄን አሳካለሁ ብሎ ጫካ የገባው ቡድን ከሸኔ ኦነግ ጋር ተቀናጅቶ የተለያዩ ትንኮሳዎችን ያደርጋል። ዜጎች ላይ ጥቃት ያደርሳል። ተመልሶ ወደ ጫካ ይገባል። በዚህ መንገድ ይህ ህገ መንግስታዊ በሆነ መንገድ ጥቃት ዜጎች ላይ እያደረሰ እየቀጠለ ያለ ቡድን ስለሆነ ነው በዘላቂነት ተረጋግቶ ህዝቡ መኖር ያልቻለው። አብዛኛው ህዝብ በዚህ ላይ መግባባት ፈጥሮ አቋም ይዞ ወደ ቀየው ተመልሷል። የተወሰነ እነሱ የመሸጉባቸው ቀጠናዎች ኩታ ገጠም ላይ ያሉ ቀበሌያትና አጀንዳውን የሚጋሩ ግለሰቦች ባሉባቸው አንዳንድ ቀበሌዎች ውስጥ በዚህ መንገድ ትርምሱ እየቀጠለ ነው ያለውና አሁን የደረስንበት ደረጃ ይሄን ለይቶ ለመንግስት በመስጠት ረገድ፣ ከመንግስት ጎን ሆኖ ተባብሮ ህግ በማስከበር ረገድ አብዛኛው ቀበሌ አቋም ወስዶ እየሰራ ስለሆነ በአጭር ጊዜ ውስጥ ይሄ ኃይል አደብ መግዛት አለበት። በሰላማዊ መንገድ ወደ መንግስት መጥቶ ችግሩ እንዲፈታ የሚያደርግ ከሆነ የህግ የበላይነት እናስከብራለን። አለበለዚያ ግን የኃይል አማራጭም ተወስዶ ዜጎቹ በሰላም እንዲኖር መደረግ አለበት የሚል በክልል ደረጃ አቋም ተወስዶ እየተሰራ ነው ያለውና አብዛኛው ህዝብ ግን በፊት የአጀንዳውን በተሳሳተ መንገድ ይዞ ሲሄድ በነበሩበት ወቅት የተፈናቀለው ህዝብ አብዛኛው ወደ ቀበሌው ተመልሷል። አሁን የሁለት ቀበሌያት ላይ ነው ይህን እየፈጠሩ ያሉት፣ የመሸጉበት ጋር ኩታገጠም ላይ ያሉ ቀበሌያት ላይ ሌሎች ዜጎች ጋርም የተወርውሮ ጥቃት ለማድረስ ጥረት ያደርጋሉ። ይሄ በተደራጀ መንገድ እየሰራን ስለሆነ ዳግም ዜጎች እንዳይፈናቀሉ አቋም ወስዶ እየተሰራ ነው ያለውና እዚህ ደረጃ ላይ ነው ያለው።
ጥሩ አቶ አለማየሁ እንግዲህ ለሰጡን ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።